በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምንሰነበታችሁ? አሜን። በቸርነቱ የጠበቀን በረድኤቱ ያልተለየን ልዑል እግዚአብሔር ክብርና ምስጋና ይግባው። የትምህርታችን ርዕስ የትንሣኤው ኃይል የሚል ነው። ይህንን ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች የጻፈላቸው ምዕራፍ 3 ከቁጥር 9 እስከ 10 ነው። እሱም እንዲህ ይላል፣ የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል በሞቱም እንድመስለው ቢሆንልኝ ለትንሣኤ ሙታን ብደርስ እመኛለሁ ነው የሚለው። ትንሣኤያችን የእምነታችንና የምግባራችን ስር ነው። እምነታችን የተረጋገጠው የትንሣኤውን ኃይል ቤተ ክርስቲያን ካየች በኋላ ነው። ምግባራችንም የጸናው የትንሣኤውን ብስራት ከሰማን በኋላ ነው። ለዚህ ነው የትንሣኤው ኃይል ለእምነታችን፣ የትንሣኤው ኃይል ለምግባራችን መሰረት ነው። እርሱንና የትንሣኤውን ኃይል እንዳውቅ ማለት እንዳምንበት ማለት ነው። ማወቅ ለእምነት መሰረት ነው። ትንሣኤ ሙታን ከሌለስ እንግዲያውስ እምነታችን ከንቱ ነው የሚለን ሐዋርያው ለዚህ ነው። ወገኖቼ ትንሣኤ ሙታን ባይኖር ክርስትና የለም። ክርስትና የተሰበከው ቤተ ክርስቲያንም ደጆቿን የከፈተችው የጌታችንን ትንሣኤ ከሰማች በኋላ ነው። እምነታችን የጸናው በጌታችን ትንሣኤ የተደላደለ መሰረት ላይ ነው። ታዲያ ማን ነው ይሄንን ትንሣኤ አልተደረገም ብሎ የሚክደው? አይሁድም የግሪክ ሰዎችም ፈላስፎችም በዚህ ትንሣኤው ላይ ጥቂት እንዲያስቡ ስለ እምነታችን እንመሰክርላቸዋለን። ጌታችን እሱ ባወቀ የሚያመካኙት እንዲያጡ ቅዱስ ሥጋውን እንኳን ለመቃብሩ በሐዋርያት እጅ ያላደረገው፣ ይልቁንም ከአይሁድ ወገን የምክር ቤት አባል የነበሩ በባለጸግነታቸው የሚታወቁ ኒቆዲሞስንና የአርማትያሱን ዮሴፍን ያደረገው በመቃብሩ መካከል ቅዱስ ሥጋውን ሐዋርያት ሰወሩት ብለው የሚያመካኙት ነገር እንዳያጡ ነው። መቃብሩን ወይም ቅዱስ ሥጋውን ከሐዋርያት እጅ ያራቀው አዎን፣ የሚያመካኙት ነገር አይሁድም የግሪክ ሰዎችም ፈላስፎችም እንዳያገኙ ነው። መቃብሩንና ቅዱስ ሥጋውን ያደረገው በኒቆዲሞስና በአርማትያሱ ዮሴፍ እጅ ነው። ታዲያ ይሄ አልቀበሩትም ሰወሩት እንጂ የሚል ክርክርን እንደምን እንደሚያጠፋ እንዲያስተውሉ እንጋብዛቸዋለን። እንኳን ቅዱስ ሥጋውን ሊሰውሩ ራሳቸውን እንኳን ካስፈሪ መከራዎቻቸው ለመሰወር የሚታገሉ እንዴት ቅዱስ ሥጋውን ሊሰውሩ ይችላሉ? ራሳቸውን እንዴትስ አደጋ ውስጥ ይከታሉ? ሥጋውንስ እንዴት በዚች አስጨናቂ ሰዓት ይዘው ይዞራሉ? አይሁድ ሐዋርያትና አተን ፈርተው እየሸሹ እንደገና ቅዱስ ሥጋውን ለመሰወር ብዙ ትግል ያደርጋሉ ብላችሁ ታስባላችሁ? አዎ፣ ማንም ቅዱስ ሥጋውን አልሰወረውም። ይልቁንም በታወቁ ሰዎች ቅዱስ ሥጋው ተቀበረ እንጂ። እምነታችን የሚጀምረው ከዚህ ነው። ምናልባት ሐዋርያት ቀድመው ባዘጋጁት መቃብር ቀበሩት ብለው እንደ ነቢዩ እንደ ኤልሳዕ ላለ አንድ ጻድቅ አስከሬን ላይ ስላረፈ ክርስቶስ ተነሳ ብለው እንኳን እንዳይሰብኩ የተቀበረው በአዲስ መቃብር ነው። ምንም ነገር ባላረፈበት መቃብሩን አዲስ ያደረገው አሁንም አይሁድም የግሪክ ሰዎችም ሌሎቹም አንዳች ምክንያት እንዳያገኙ ነው። በአዲስ መቃብር ጥለውት በአንድ ጻድቅ መቃብር ላይ አሳርፈውት ያን ቅዱስ በነካ ጊዜ ተነስቷል ብለው እንዳያስተምሩ መቃብሩ የተዘጋጀው ለራሱ በሆነ በአርማትያሱ በዮሴፍ አዲስ መቃብር ውስጥ ነው የቀበሩት። ማንም ባልተቀበረበት አዲስ መቃብር መቀበሩ፣ አዎ ሌላ ቅዱስ ሌላ ጻድቅ ቢነካ ተነሳ ብለው የመነሳቱን ምክንያት ሌሎች ላይ እንዳያላክኩ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ ቤት አልባ ብቻ አልነበረም፣ የተቀበረው እንኳን በተውሶ መቃብር ነው። አንዳንዶች ትንሣኤው ከመስቀሉና ከተጋድሎ በኋላ ያገኘው ሽልማት ነው ብለው እንዳይከራከሩን እንኳን ጥቂት ፈቀቅ አድርገን ወደ ደብረ ታቦር ነው የምንወስዳቸው። በዚያ በደብረ ታቦር መስቀሉን ከማየታችን በፊት መንግስቱን አይተናል። ደም የራሰ ልብሱን ከማየታችን በፊት አንጸባራቂ ገጹን ተመልክተናል። በመስቀል ያገኘውን ውርደት ከማየታችን በፊት በዚያ በተራራ ላይ ያለውን ክብሩን አይተናል። እንዴት ትንሣኤው ለመስቀሉና ለተጋድሎ የተደረገ ሽልማት ነው ብለው ይሟገቱናል? ከመስቀሉ በፊት ክብሩን፣ ከመከራው በፊት መንግስቱን ካየ እንዴት አድርገው ለመስቀሉ የተደረገ ሽልማት ነው ይሉናል? አዎ ሞቱን በስውር አድርጎ ትንሣኤውንም ድንገት ተገልጦ ተነሳው ቢል ኖሮ እሺ ዓለም ትንሣኤውን ላለማመን ምክንያት ባገኘ ነበረ። ነገር ግን ሞቱን በአደባባይ ያደረገው ትንሣኤውንም በአደባባይ ስለሚያውጅ ነው። ይህም የተደረገው ለማታምኑት ለእናንተ ምክንያት ለማሳጣት ነው። ሞቱን በስውር ሳይሆን በአደባባይ ያደረገላችሁ ለእናንተው ጥቅም እንዳትክዱት ብሎ ነው። በፋሲካ በዓል ሁሉ በሚሰበሰብበት፣ በመንገድ መተላለፊያ ሁሉም በሚሄድበት ሞቱን ያደረገው በምስክሮችና በማስረጃዎች መካከል የተገለጠ እንዲሆን ነው። ሞቱም ትንሣኤውም ያለ ምስክርና ያለ ማስረጃ እንዳይቀር ነው። መሞቱን ካረጋገጣችሁ ታዲያ ትንሣኤውን እንዴት ትጠራጠራላችሁ? አዎ መቃብሩን ራሳችሁ ባስጠበቃችሁ ያቆማችኋቸውን ጠባቂዎች እንኳን ትክዳላችሁ። ቢያንስ የነሱ ምስክርነት እውነት እንደሆነ እንኳን ከነሱ ሰምታችሁ አታረጋግጡ። የምናምነው ለዚህ ነው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሞተ ወዲያው ተነስቶ ትንሣኤውን ገልጦ ቢሆን ኖሮ ምናልባት እናንተ እንደምትሉት ደም አዙሮት እንጂ አልሞተም፣ መከራው አደንዝዞት እንጂ ሙሉ ለሙሉ ሞትን አልተቀበለም የምትሉት እውነታ በኖረው ነበረ። ነገር ግን እንደ ሞተ ወዲያው አልተነሳም። 3 ቀናት በመቃብር ቆየ። ለምን? ደም አዙሮት እንጂ አልሞተም እንዳትሉ፣ መከራው አደንዝዞት እንጂ ሙሉ ለሙሉ ሞትን አልተቀበለም እንዳትሉት በመቃብር 3 ቀን የቆየው ይሄም እናንተ እንድታምኑት ብቻ ነው። ይሄ ብቻ አይደለም፣ ሳይፈርስ ሰውነቱን ሳይበሰብስ የተነሳ መሆኑን እንድታውቁ በመቃብር መቆየቱ አንድ ቀን እንኳን ላልሞላ ጊዜ እንዳልሆነ ያሳያችሁ 3 ቀን ሳይፈርስና ሳይበሰብስ እንደተነሳ የታወቀው 3 ቀን በመቃብር ሲቆይ ስላየነው ነው። አንድ ቀን ብቻ እንኳን ያልሞላ ቢሆን ኖረው እውነት ነው፣ ሳይፈርስ ሳይበሰብስ የተነሳው አንድ ቀን ብቻ ስለቆየ እንጂ እሱ የባህሪ አምላክ አይደለም ብትሉት አሳማኝ ነው። 3 ቀን ከቆየ በኋላ ግን እንዴት አድርጎ ነው እሱ የባህሪ አምላክ የማይሆነው? አዎ ያቺ መግደላዊት ማርያም እንኳን ሽቱ ይዛ ልትቀባው በተጠጋችው ጊዜ አትንኪኝ እኮ ያላት እሱ የሚበላሽ ስጋ ስለሌለው ነው። ይህም የሚያመለክተን ልናምነው የሚገባን የባህሪ አምላካችን ኢየሱስ ክርስቶስ የትንሣኤው ኃይል እንደሆነ ስለተገለጠ ነው። ይህን ለማረጋገጥ ነው 3 ቀን እንኳን የቆየው። እናንተ አይሁዳውያን፣ የግሪክ ሰዎችም ሌሎች በሞቱና በትንሣኤው የምታፌዙትም እስኪ እንጠይቃችሁ፣ ለመቃብሩ ባዶነት ከአይሁድ በላይ ቅርብ ማን ነበረ? ለመቃብሩ ባዶነት እናንተ ምስክር አትሆኑንም ነበረ? ምክንያቱም በወኪሎቻችሁ አማካኝነት ለመቃብሩ ቀድማችሁ የተገኛችሁት እናንተ ነበራችሁ። መቼም ቀድመው ሳይነግሯችሁ አትቀሩም። እስኪ ንገሩን፣ ጠባቂዎቹ የእናንተ፣ ማህተቡ የእናንተ። ታዲያ መቃብሩ ባዶ ከሆነ ይሄን ትንሣኤውን ለመካድ ምን አቅም አገኛችሁ? እስኪ ንገሩን፣ የማን መቃብር ባዶ ሆኖ ታውቃላችሁ? ቅዱስ ጴጥሮስ እንዳለው የዳዊትን መቃብር በመካከላችን ነው ብሏል። የምትወዱት ዳዊት እንኳን መቃብራቸው በመካከላችሁ ከሆነ ይሄ መቃብር ባዶ ሲሆን እንኳን አታምኑትም። የአብርሃም መቃብር ነው ባዶ። የጣዖታውያኑስ የነ ዜውስ፣ የነ አፖሎ፣ የነ አርጤምስ የነሱ መቃብር ነው ባዶ። የነ አስቀላጴስ የነ ዲዮናስዮስ መቃብር ነው ባዶ። የነ ሶቅራጦስ፣ የነ ኒቼ፣ የነ ቮልታሬ፣ የነ ቼጉቬራ መቃብር ነው ባዶ። አንድ ባዶ መቃብር ብቻ አለ። እሱም የባህሪ አምላክ የሆነ የጌታችን መቃብር ብቻ ነው። ለዚህ ነው የባህሪ አምላኩን የትንሣኤውን ኃይል እኛ ያመን ነው። ልክ ነው። እዚህ ጋር እናድንቀው። እናንተ አይሁድ መቃብሩን በጠባቂዎች ማስጠበቃችሁ እውነት ነው፣ ልክ አደረጋችሁ። ሞቶም እንኳን ቢሆን ሕያው ንጉሥ ነውና ጠባቂ ያደረጉልህ እውነትም አንተ ንጉሥ ነህ። ልክ ነው። በምድር ላይ አንዳች ክስ ስለሌለ ዘእንበለ ኃጢአት ባሕቲታ የክስ ጽሕፈት እንኳን የሌለህ አንተ ብቻ ነህ። ክስ ብለው የለጠፉብህ ስምህ የሆነው እስኪ እናድንቀው። ልክ ነው። የእናትህን ድንግልና ልደትህን እንዳልከለከለው ልደትህም ድንግልናዋን እንዳልሻረው እንድንረዳ ታላቅ ድንጋይ የገጠሙብህ ድንጋዩ ትንሣኤህን ስለማያግደው ነው። ድንጋዩ ትንሣኤህን ሳያግደው ስላየን የቅድስት እናትህ ድንግልና ልደትህን እንዳልከለከለው እንድናረጋግጥ እድል የሰጠህን ይሄንንም ጥልቅ እምነት እንድናምን ነው። አዎ ሐዋርያቱ ሰርቀውት ነው ብለው ያወራችሁት ምን ሆናችሁ ነው? እንኳን በብርቱ ጠባቂዎቻችሁ መሃል ያውም ከመቃብር ደጃፍ በአንዲት ገረድ ፊት እንኳ መቆም ያቃታቸው እንደምን እናንተን ተጋፍጠው ሊሰርቁት ይችላሉ ብላችሁ አሰባችኋቸው? ይሄ ብቻ አይደለም፣ ሌላውን ሁሉ ተዉት። ጠባቂዎቻችሁንም ምስክርነት ተዉት። ፀሐይን እንኳን ብትጠይቋት ትነግራችሁ እኮ ነበር። ቅዱስ ኤፍሬም ሶርያዊ እንዳለ ፍጥረታት ሁሉ በስቃዩ አብረው ተሰቃዩ፣ ፀሐይ ፊቷን ሸሸገች፣ አብራ ልትሞት ብርሃኗን ሸሸገች ይላል። ለ3 ሰዓት ጨለማ ሆና ከ3 ሰዓት በኋላ ብርሃን የሰጠችው ከ3 ቀናት በኋላ ብርሃኑ በዓለም ስለሚያበራ ነው። ፀሐይን እንኳን ብትጠይቋት በነገረቻችሁ። ለዚህ ነው ቅዱስ ያሬድ ስለ ፈያታዊ ዘየማን ሲያስተምር ሲያወሳ ሲቀኝ እንደምን አድርገህ አመንክ ብሎ ይጠይቀውና ፀሐይ ጠቀሰችኝ፣ ጨረቃ ማነጋገረችኝ ያለው። ሌላውን ሁሉ ተውት፣ ፍጥረትን እንኳን ተመልክታችሁ የትንሣኤውን ኃይል ማመን አቃታችሁ። ትንሣኤው የሃይማኖታችን ምስክር ነው። ትንሣኤው የእምነታችን የተደላደለ መሰረት ነው። ትንሣኤው ለእምነታችን ብቻ አይደለም፣ ለምግባራችንም መሰረት ነው። ለዚህ ነው እርሱንና የትንሣኤውን ኃይል እንዳውቅ ብሎ ሃይማኖትን፣ በመከራው እንድካፈል በሞቱም እንድመስለው ብሎ ምግባርን የቀጠለው። ቅዱስ ጳውሎስ በወትሮ የቅዱሳት መጻሕፍት ትምህርቱ አስቀድሞ ሃይማኖትን ያስቀድምና ከዚያ በኋላ ምግባርን ነው የሚቀጥለው። እዩት። አሁንም የትንሣኤውን ኃይል እንዳውቃለና ሃይማኖትን በመከራው እንድካፈል በሞቱም እንድመስለው ብሎ ደግሞ ምግባርን ያስከተለው። በመከራው እንድካፈል ማለት ምን ማለት ነው? ከመከራው ከተጋድሎ በላይ በጎ ምግባር ኖሮ ነው። በመከራው ከተካፈለው በሌላ በሌላውምማ እንደምን አይመስለው? አያችሁ፣ ትንሣኤው የሃይማኖታችን መሰረት ብቻ አይደለም፣ የምግባራችንም መሰረት ነው። ለዚህ ነው ቅዱስ ቄርሎስ የበጎ ምግባራት ሁሉ ስር የትንሣኤው ተስፋ ነው ያለ። የትንሣኤው ተስፋ የሰው ልጅ ወደ ጽድቅና ወደ ቅድስና የመራው ትንሣኤ ነው። በአንጻሩ ዓለምን ወደ ርኩሰትና ኃጢአት ወደ መገዳደል ደግሞ የመራት ነገ እንሞታለንና እንብላና እንጠጣ ነው። ትንሣኤው እና አባ ፋምን ሰማዕትነት ሊቀበል ሲል የሰርጌ ቀን ናት ብሎ ነጭ ልብስ ያለበሰው ሞቱን ብቻ ስላየ አይደለም፣ ትንሣኤውንም ጭምር ስላየ ነው። ሙሴ ጸሊም በርበራውያን ሊገድሉት በመጡ ጊዜ እስከ ዛሬ ታግሼ የጠበቅኳት ቀን ይህቺ ናት ብሎ የሞቷን ቀን የጠበቀው ሞት ብቻ ስላለ አይደለም፣ ትንሣኤም ጭምር ስላለ ነው። ክርስቲያኖች፣ ጻድቁ አባታችን አብርሃም አንድ ልጁን ጨክኖ ለመሰዋት ወደ ሞሪያ ተራራ ይዞት የሄደው ውድና አንድያ ልጁን እስኪ ሞት ድረስ የታዘዘው መሞቱን ብቻ ሳይሆን መነሳቱንም ስለሚያምን ነው። ክርስቲያኖች፣ ቅዱስ ጳውሎስ በኤፌሶን ከአራዊት ጋር የታገለው ሞት ብቻ ስላለ አይደለም፣ ትንሣኤም ከሞት በኋላ ስለሚከተል ነው። ለዚህ ነው መከራን የታገሱበት ኃይላቸው ትንሣኤ ነው። በሰይፍ ፊት የደፈሩበት ትምክህታቸው ትንሣኤ ነው። ለምስክርነት የገሰገሱበት ክንፋቸው ትንሣኤ ነው። የእግራቸው ሸኮና እስኪነቀል ድረስ የተንከራተቱበት ትጋታቸው ትንሣኤ ነው። በረሃውን በምናኔ የሞሉበት፣ ጤዛ ልሰው ደንጋ ተንተርሰው ድምፀ አራዊት ታግሰው የኖሩበትና የሞቱበት ጭካኔያቸው ትንሣኤ ነው። ከነፍሰ ገዳይነት ወደ ሟችነት ያሸጋገራቸው ትንሣኤ ነው። ከአመንዝራነት ወደ ንጽሕና የተቀየሩበት ምስጢር ትንሣኤ ነው። ከክህደት ወደ ሃይማኖት የመጡበት ፍኖት ትንሣኤ ነው። ክርስቲያኖች፣ ትንሣኤ የምግባራችንም ጭምር መሰረት ናት። ነገ እንሞታለንና እንብላ እንጠጣ የሚሉ ሞት ላይ ብቻ የሚያበቁ ናቸው። ክርስትና ግን ከሞት በኋላ ሕይወት ስላለ ነው መብልና መጠጥ ላይ የማታተኩረው። እንደ ኤጲቁሮሳውያን መብልና መጠጥ ላይ እንብላ እንሙት እንደሚሉት ያልሆነችው ክርስትና የሃይማኖትና የምግባሯ መሰረት ስለሆነ ነው። ክርስቲያኖች፣ መብልና መጠጥ ወገኖቼ የማየቱ ደስታ አጭር ነው፣ ከእጅ እስከ ከንፈር ነው። የመብልና የመጠጥ የጣዕሙ ደስታ በጣም አጭር ነው፣ ከምላስ እስከ ጉሮሮ ነው። ልብ በሉ፣ መብልና መጠጣት የደስታው ማነስ የመንቀዱን ማጠር ተመልከቱት። ለዚህ ነው ከመብልና ከመጠጥ በላይ የሆነው ትንሣኤ ዓለምን የቀየረው። ዓለምን የቀየረው ይሄ ትንሣኤ ነው ወገኖቼ። አሳዳጆቹን ተሳዳጆች ያደረጋቸው፣ አመንዝሮቹን ንጹሕ ያደረጋቸው፣ ተናጋሪዎቹን ጭምት ያደረጋቸው፣ በላተኞቹን ጿሚ ያደረጋቸው፣ በትርህምት ያኖራቸው ትንሣኤ ነው። ክርስቲያኖች፣ ሰው ኃጢአት የማይሰራው የሕይወቱን ፍጻሜ ሞትን፣ ትንሣኤንና ዕለተ ፍትህን ሲያስብ ብቻ ነው። ለዚህ ነው ነቢዩ ሲራክ የሕይወትን ፍጻሜ አስብ ኃጢአትም አትሰራም የሚለው። ክርስቲያኖች፣ ሞትን ብቻ አይደለም ትንሣኤን፣ ትንሣኤን ብቻ አይደለም ዕለተ ፍትህን፣ ፍርድን ካሰብን ኃጢአት መስራት አንችልም። ለዚህ ነው ከኃጢአት የተላቀቁት። ዛሬን ብቻ እንደሚኖሩ ያሰቡ ለራሳቸው የሚናገሩ እና አባ ኢሳያስ ኃጢአት ሳይሰሩ የኖሩት አንድ ቀን ብቻ እንደሚኖሩ፣ ሞት እንዳለባቸው፣ ትንሣኤ እንደሚከተላቸው፣ ፍርድ እንደሚያቆማቸው ስላሰቡ ስለሚያሰላስሉ ብቻ ነው። ለዚህ ነው አባቶቻችን በዕለተ ፍትሕ የሚገጥመን መልካም ይሁን ክፉ አሁን አይታወቅም፣ በእርግጠኝነት የሚታወቀው ግን ሞት ነው ያሉት ለዚህ ነው። ስለዚህ ክርስቲያኖች የክርስትናው ጥልቅና ዋናው ተስፋ ከሞት ባሻገር ያለው ሕይወት ነው። ልብ በሉ። የክርስትና ጥልቅና ዋናው ጉዳያችን ትልቁ ትኩረታችን ከዚህ ዓለም ስለ መውጣታችን ብቻ ነው። ሁለት ነገር ብቻ ስለማሰባችን፣ ዳግመኛም ሶስተኛ ስለመጨመራችን፣ ሞታችንን ትንሣኤያችንንና በዕለተ ፍትሕ በጌታችን ፊት የምንቆም ፍርዳችንን ብቻ ስናስብ ነው። ልብ በሉ፣ የምንኖረው ያለ ጥርጥር ለመሞት ነው። መብላት መጠጣት በዚያ መካከል ያለ ማጀቢያ ነው። የምንኖረው ለመሞት ነው። የምንሞተው ደግሞ ለመኖር ነው። ሞተ ጥቂት ጊዜ በመቃብር የምንቆየው ሕያው ሆነን ለመኖር ነው። ስለዚህ ኦርቶዶክሳውያን ሊሆኑም ላይሆኑም ለሚችሉ ነገሮች ትኩረት አትስጡ። መሐንዲስ ልትሆኑም ላትሆኑም ትችላላችሁ። ዶክተር ልትሆኑም ላትሆኑም ትችላላችሁ። ሀብታም ልትሆኑም ላትሆኑም ትችላላችሁ። መሞታችን ግን አይቀርም። አንድ የተረጋገጠ እውነት ቢኖር ሞት ነው። ስለዚህ በማይቀረው ነገር ላይ ብቻ እናተኩር። መከራ የምንበላው ሊቀሩ ለሚችሉ ነገሮች ነው። ስለዚህ አሁን ከፍ ብለን ለማይቀረው ነገር ትኩረት እንስጥ። ትንሣኤው ክርስቲያኖች አሟሟታችንን እንኳን ሳይቀር ነው የቀየረው። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሞት እንደ ቀድሞ አይሰለጥንብንም ያለው። ትንሣኤ ስላለ ሞት እንደ ቀድሞ ሰልጥኖብን ተቆራኝቶን የሚኖር አይደለም። ሞት እንደ ቀድሞ የማይሰለጥንብን ትንሣኤ ስላለን ነው። ክርስቲያኖች ልብ በሉ፣ አሁን የምንሞተው የበለጠውን ትንሣኤ ስለምናገኝ ብቻ ነው። ካልሞት ስለማንነሳ ነው። እንኳን ትንሣኤ ሞት እንኳን የተደረገው ለጥቅማችን ነው። ለዚህ ነው ቅዱስ ባሲሊዮስ ዘቂሳርያ ሰው ለዘላለም በኃጢአት እንዳይኖር የተሰጠ ስጦታ ቢኖር ሞት ነው ያለው። እንኳን ትንሣኤ ሞት እንኳን የእግዚአብሔር የምሕረቱ አካል ነው። ወገኖቼ ትንሣኤያችን የፍትህና የእኩልነት ምንጫችን ናት። ትንሣኤ ባይኖር ይኸውላችሁ እዚህ እንደተቸገርን እንኖራለን። አልዓዛርን ተመልከቱት። እንደዚያ እንደተሰቃየ ምድር ላይ ይኖር ነበር። እስኪ ራሳችሁንም እዩት። እንዳጣችሁ እዚህ ምድር ላይ ብቻ አትቀሩም እኮ ትካሳላችሁ። በዚህ እንዳዘናችሁ አትቀሩም፣ ትጽናናላችሁ። ለዚህ ነው ስለ አልዓዛር በተነገረበት አንቀጽ ላይ እርሱ በዚህ ይጽናናል የተባለው የመጽናኛ ቦታችን ከትንሣኤያችን በኋላ የምናገኛት ኑሮ ነው። ትጽናናላችሁ። አሁን ያለቀሳችሁ እንባችሁ ይታበሳል። ይህ የሚሆነው ከትንሣኤ በኋላ ነው። ይህ የፍትህና የእኩልነት ምንጭ ነው። ነዌ ለዘላለም በምድር ላይ ደልቶት ኖረ፣ ደግ ነገር ሳይሰራ አለፈ። አልዓዛር ደግሞ በስቃይ ኖረ። እሱ በሰማይ ተጽናና፣ ያኛው በሰማይ ጎሰቆለ። አያችሁ፣ የፍትህ ቦታችን ከትንሣኤያችን በኋላ የምናገኛ ናት። ተስፋ እንዳትቆርጡ ክርስቲያኖች፣ ፍትህ አለ። ከዚች ምድር ላይ ፍትህ አልተገኘም። ንጹህ የመጠጥ ውሃ የሚያጣ የአፍሪካ ሕዝብ ብዙ ሆኖ ሌሎች ብዙ ሚሊዮን ዶላሮችን ለኒውክለር መሳሪያ ያወጣሉ። ፍትህ የለም። ተርቦ የሚበላው ያጣ መላው አፍሪካ እያለ ለውሾች ምግብ ብዙ ሚሊዮን ዶላር ያወጣል ዓለም። ፍትህ የለም። ፍትህ የሚኖረው ርትዕ የሚጸናው በምትመጣው የትንሣኤያችን ዓለም ነው። ከድካማችሁ ታርፎላችሁ የምታርፉባት ዓለምን የተዘጋጀችላችሁ። ታዲያ ከዚህ በላይ ምን አለ ወገኖቼ? ፍትህና እኩልነት የሚኖረው ከትንሣኤያችን በኋላ ነው። አለበለዛማ ሀብታሙ ሀብታም እንደኖረ፣ ድሃው ድሃ እንደሆነ እዚህ ምድር ላይ ሊቀጥል ነው። ጤነኛው ጤነኛ እንደሆነ፣ ታማሚው ታማሚ እንደሆነ እዚህ ምድር ላይ ሊቀል ፍትህ ነው። ትንሣኤያችን ለዚህ ለምንፈልጋት ፍትሃችን ወሳኝ ምዕራፋችን ናት። ክርስቲያኖች በዚህ ቃል ተጽናኑ የሚለን ቅዱስ ጳውሎስ ለዚህ በዚህ ቃል ተጽናኑ የሚለን እጅግ የሚሻል ሕይወታችን የሚገለጠው ከትንሣኤ በኋላ ነው። ክርስቲያኖች ለምግባራችን ለሃይማኖታችን ማጽኛ የሆነችን እቺ ትንሣኤ ምንኛ ልዩና የምትወደስ ናት። ትምህርታችንን ለማጠቃለል በተለይ በዚህ ዘመን ክርስቲያኖች ከትንሣኤያችን በኋላ ስላለው ተስፋ እያሰላሰልን መኖር ነው። ጨርቅ ስላጣን፣ ልብስ ስላጣን እንዳይከፋን በተስፋ ትንሣኤ ብርሃን እንለብሳለን። ክርስቲያኖች አሁን ምግብ ስላጣን እንዳንመረር በተስፋ ትንሣኤ ክብሩን ስናይ እንጠግባለን። በዚህ ዓለም ቤት የለንም፣ ንብረት አላፈራንም፣ ተው ነው ብለን እንዳንታወክ በተስፋ ትንሣኤ እግዚአብሔር ከሰራልን ሕንፃ እንገባለን። የዚች ዓለም ያማሩ ቪላዎች ቀሩብን ብለን አጣው ብለን እንዳናዘን መጽሐፍ ቅዱሳችን ቅጥሯ ኢያስጲድ የሆነላት በተስፋ ትንሣኤ የምትሰጠን፣ ቅጥሯ ኢያስጲድ የሚባል ልዩ ማዕድን የሆነላት በተስፋ ትንሣኤ የምትሰጠን፣ በዕንቁዎች የተሰራች በከበረ ድንጋይ ያጌጠች ከተማዋ ወርቅ የሆነች በትንሣኤ ዘጉባኤ ለእኔና ለእናንተ የተዘጋጀች ከተማ አለች። ክርስቲያኖች ኦርቶዶክሳውያን ተስፋ እንዳትቆርጡ። ትንሣኤያችን አሁን በዚህ ዓለም ቢቀርብን ቢቀርብን የሚቀርብን ጽኑ ሐዘንና የማያቋርጥ ጭንቀት ደግሞም ስቃይ ነው የሚቀርብን። በምትመጣው ዓለም በመንግሥተ ሰማያት ከትንሣኤያችን በኋላ በምናገኛት ሕይወት የማያቋርጥ ደስታ፣ የተድላውና የደስታው ጫፍ ደግሞ የአምላካችንን የተሳለ የፊቱን መልክ በዚያ በምናይባት የማያቋርጥ ተድላና ደስታ የምናገኝባት ናት። ክርስቲያኖች እኛ ሁሉን ተከተልንህ እንኳ ብንለው 100 እጥፍ ትቀበላላችሁ የተባልናት ትንሣኤ ከፊታችን ናት። ስለዚህ ተጽናኑ፣ በርቱ። ሁል ጊዜ እቺን ዓለም እቺን ትንሣኤ የሚያስባት እንደተጽናና ይኖራል። በዚያች በምትመጣው ዓለም ከትንሣኤ በኋላ በምናገኛት ሕይወት የሚያስፈራው የለም ነው የተባለው። የሚያስፈራው ነቢዩ ሚክያስ ምዕራፍ 4 ቁጥር 4 ላይ የሚያስፈራው በዚያ የለም ይላል። በምትመጣው ሕይወታችን በተስፋ ትንሣኤያችን የሚያስፈራው የለም። ወዳጅ የማይተውባት፣ ጠላት የማይገባባት፣ ብፁዕ የምንባልባት ከተማችን ያቺ ደብረ ጽዮን በትንሣኤ የምትሰጠን ናት። በእርግጥ ወገኖቼ የአውሬ ግሳት የሌለባት፣ የእባብ ፉጨት የማያውቃት፣ የሴረኞች ክፋት፣ የተንኮለኞች ወጥመድ፣ የትዕቢተኞች እብሪት የማይታይባት ከተማችን ከትንሣኤ በኋላ የምናገኝባት ሕይወት ናት። የሚያስፈራው የሌለባት፣ አሸባሪ የሌለባት። ምናልባት ታማችሁ፣ ደክሟችሁ፣ አቅታችሁ፣ አቃስታችሁ ሊሆን ይችላል። በዚህ ዘመን ክርስቲያኖች በዚያ የሚቀመጥ ታመም ያለው አይልም ይላል። ሕመም የሚጠፋባት፣ የማትታመሙባት፣ ደዌ የማታገኙባት ከተማችሁ በትንሣኤያችሁ የምትሰጣችሁ ናት። እናም ተጽናኑባት። ሐዘን ቢሆን ወይም ጭንቀት ወይም ጩኸት የሌለባት ከትንሣኤ በኋላ የምትሰጠን ከተማችን እንዴት ልዩ ናት ወገኖቼ። ለዚያች ከተማችን ሞት የማያገኝባት፣ ስጋት የሌለባት የሰላም ማደሪያ ከተማችን የኔና የእናንተ ከትንሣኤያችን በኋላ የምናገኝባት። ክርስቲያኖች ሰው የለንም፣ ብቻችንን ቀረን፣ የሚመለከትን የለንም ብላችሁ እንዳትጨነቁ። በዚያች በሰማይ ከትንሣኤያችን ባለች ሕይወታችን በሰማያት ወደ ተጻፉ ወደ በኩራት ማኅበር ወደ ጻድቃን መንፈሶች የምንገባ ወንድምና እህት ያለን እኛ ክርስቲያኖች ምንኛ ተስፈኞች ነን። ብቻችንን አይደለንም። አዎ እዚህ ሀገር ቢያሳጡህም አንተ ከቅዱሳን ጋር ባለ ሀገር ነህ ከትንሣኤ በኋላ። እዚህ እንግዳ ቢያደርጉህም እዚያ ቤተኛ ነህ ከትንሣኤ በኋላ። እዚህ ቢያሳድዱህም በዚያ የሐዋርያት እቅፍ ትገባለህ ከትንሣኤ በኋላ። እዚህ ምድሪቷን ልቀቅ ቢሉህም በዚያ የርስቱ ወራሽ ነህ ከትንሣኤ በኋላ። እዚህ ሰይፍ ቢያሳዩህም እዚያ የአራቱን ካህናተ ሰማይ ጥና፣ እዚያ የዳዊትን በገና፣ እዚያ የዕዝራ መሰንቆ ይጠብቅሃልና ስለ ትንሣኤህና ስለ ዕለተ ፍትህ እየተዘጋጀህ ኖር። አዎ ቁልቁል ከሚሰቅሉት ጋር ኖርኩ ብለህ እንዳታዘን፣ ቁልቁል ከተሰቀሉት ጋር ትኖራለህ። በሰይፍ በመጋዝ ከተሰነጠቁት ጋር ትኖራለህ። በመጋዝ ከሚሰነጥቁ ጋር አትኖርም። በመንኮራኩር ከተፈጩ በሰይፍ ከተቆረጡ ጋር የምትኖር አንተ ነህ። ይሄ ልዩ ተስፋ ትንሣኤ ነው። የትንሣኤው ኃይል እስከዚያ የሚደርስ ነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ ቅዱሳን በረከት ረድኤት አይለየን። እዚያች ለትንሣኤው ያብቃል። አሜን።